እኔ ይገርመኛል። አሁን ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ የሚለው ዝማሬ ሸለቆ አለው፣ ተራራ አለው። ክብር ለኢየሱስ ይሁን። ማታ ተለቅሶ ይታደራል፣ ጠዋት ዝማሬ። አሜን። በቃ እንደዚህ ነው ክርስትና። 5 ቀን ሳልበላ አዋጅ ታውጆ በምድሪቱ ላይ የታሪክ መምህራችንን ገለውት አፄ ገላውዲዮስ ትምህርት ቤት high school እዛ ነው join ያደረኩትና ዘጠነኛ ክፍል ሆኜ ነው እና በ68 ዓመተ ምህረት ለ69 ንጋት አካባቢ ነው እና የታሪክ መምህራችን ተረሽኖ ደሙን ረግጦ ማይገባ ኢህአፓ ነው ተብሎ አሁን መውጣት ፈራው። በ15 ሳንቲም የጨው ጆንያ ገዝቼ አንጥፌ መሰረተ ክርስቶስ ሰሜን መሰረተ ክርስቶስ አጥቢያ የሚል እዛ ትምህርት ቤት መሄድ ፈራው። የ4 ብር ቤት ተከራይቼ ነበር ምኖር ደባል ደባል በ4 ብር ሴትዮዋ ያከራዩኝ ሴትዮ ከነ ልጃቸው ያጠና አልጋ አላቸው። እንደዛ እኔ ያጠና አልጋ ደግሞ እግርጌው ይገናኛል። የ4 ብር ቤት ተከራይቼ ነው የምኖረው። እዛ ቤትም መሄድ ፈራው፣ ትምህርት ቤት መሄድ ፈራው። Church ውስጥ አንጥፌ መጸለይ ጀመርኩ። አንድ ቀን አልበላሁም፣ 5 ቀን አልበላሁም። በስድስተኛው ቀን ግን ጌታን ምን አልኩት? ጌታ ሆይ እባክህ አንድ ዳቦ የሚያመጣልኝ ሰው ብዙ ጊዜ ስለተናገርኩ አላሰልቻችሁ እና ላክልኝ አልኩት። ጌታ ምን አለኝ? ይችን መዝሙር ጻፍ አለኝ። ማን ሊዘምረው ነው ጌታ? እኔ ልሞት ነው። ይሄ ተጣብቋል። በቃ መናገር ሁሉ አቅቶኛል። የሚሰማኝ ጥይት ድምፅ፣ የሰው ጩኸት፣ ደም ምናምን ነው በቃ የሚመጣብኝ አእምሮ የለ። እዛ ጻፍ ብያለሁ፣ ጻፍ አለኝ። በትምህርት ቤት ደብተሬ መጨረሻው እንትን ላይ አወጣሁና የሰው ልጅ ባከማቸው ንብረት ሰላምን አግኝቶ
ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸ
እኔ የሚቀልድብኝ ነው የመሰለኝ ጌታ። በተለይ መጨረሻው ቁጥር በእውነት ጌታ የሚያሾፍብኝ ነው የመሰለኝ። እንደዚህ የመሰላችሁ ጌታ ለእኔ አድልቶብኛል፣ ጨከነብኝ የምትሉ መልእክት ይሁናችሁ። የእናንተን ስራ እግዚአብሔር እየሰራ ነው። ሙሴን እያዘጋጀ ነው ከኋላ፣ አዋጅ እየገለበጠ ነው ከኋላ። ክብር ለኢየሱስ ይሁን። የሚገርምሽ ያንን የመጨረሻው ቁጥር በጣም እኔስ በኢየሱስ ሰላም አለኝ ሆኜ ሳለሁኝ ምስኪን ድሃ ነፍሴን ዕለት ዕለት ያረካታል በጣፋጭ የሕይወት ውሃ።
ነፍሴን ዕለት ዕለት ያረካታል በጣፋጭ ሕይወት ውሃ።
ይሄም ብዬ ስጨርስ የሆነች እጅ መታ ከኋላ ነካ ነካ አረገች። የተንበረከኩበት በዚህ ሰዓት ነካ ነካ ያደረገችኝ እጅ ክርስቲያን እህት ናት። ያንን በአገልግል እንጀራ ይዛ ስላሸከምኩህ በስድስተኛ ቀን ማለት ነው ስላሸከምኩህ ይቅርታ ስትለኝ፣ አረ እኔ እንደው ሙልዬ አልኳት። ሙሉ ነው ስሟ። እንደው ከተማውን አገልግሉን ተሸክመ ሶስት የዞረ በአራተኛው የምትበላው ብትይኝ እንኳን ደስ ይለኛል ብዬ ኑሮ ከጌታ ከኢየሱስ ጋራን ይዤ አገልግሌን ይዤ በስድስተኛው ቀን ወደ ቤት ሄድኩ። ህይወት እንደዚህ ነው። ይለቀሳል፣ ይህ ግን ይዘመራል። ክብር ለኢየሱስ።
ኑሮ ከጌታ ከኢየሱስ ጋር በሸለቆ